ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የያዝናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የአማራ ክልልን 97% ነጻ አውጥተናል ሲሉ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ተናገሩም። በክልሉ የተለያዩ አካባቢዎች ውጊያዎች ሲቀጥሉ የፋኖ ኃይሎች 78ኛ ክፍለ ጦር ላይ ከፍተኛ ጉዳት አደረስን ብሏል። የመከላከያ ሰራዊቱ ደግሞ የፋኖ አመራር ያላቸውን በመዘርዘር ገደልኩ ሲል አሳውቋል። ዝርዝሩን አዘጋጅተናል። ጀነራሎቹ በወለጋ ላደረጉት ውጊያ የፊልድ ማርሻሉንና ጠቅላይ ሚኒስትሩን ፎቶ ተሸለሙ። በኦሮሞ ነጻነት ሰራዊት ስር የነበሩት 16 ወረዳዎችን ሙሉ በሙሉ ነጻ አወጣሁ ሲልም የብልጽግናው መንግስት አሳውቋል። ተጨማሪ ይዘናል። በአዲስ አበባና በዙሪያ በሚደረገው የማፈናቀል ተግባር ላይ ብሔር ተኮር ጥቃትን እየፈጸመ መሆኑ የሚነገርለት የብልጽግናው መንግስት ጠቅላይ ሚኒስትር ዓላማችን ዘር የለበትም አሉ። በሀገሪቱ ውስጥ ከተፈናቃዮች መካከል 96 በመቶዎቹ ሴቶችና ህጻናት መሆናቸው በሚገለጽበት በዚህ ወቅት ጠቅላይ ሚኒስትሩ ግን የእናቶችን እንባ እያበስኩ ነው ብለዋል። ይህንንም ታደምጣላችሁ። ቅዳሴና አዛን እየረበሸን ነው የሚለውን የጠቅላይ ሚኒስትሩን ንግግር ያካተተ አዋጅ ተዘጋጀም። ህጉ የመቃብር ቦታ የሚሰጠው በሊዝ ህግ መሰረት እንዲሆን የሚያስገድድ ነውም ተብሏል። እንመለከተዋለን። አሜሪካ ኬንያን ከኔቶ ውጭ ቁልፍ አጋር በማለት ስያሜ ልትሰጣት ነው። የዊሊያም ሩቶ ሀገር የአፍሪካ ቀንድ መሪነቱንም ከኢትዮጵያ ነጥቃለች። ትሰሙታላችሁም። የብልጽግናው ፓርላማ አፈ ጉባኤ በኢራኑ ፕሬዝዳንት የቀብር ስነ ስርዓት ላይ ተገኙም። ኢራን በትግራዩ ጦርነት ወቅት ለብልጽግናው መንግስት ድሮን አቅራቢ ሀገራት መካከል አንዷ እንደነበረችም የሚታወስ ነው። ሌላኛው መረጃችን ነው። በኢትዮጵያ 2 ሚሊዮን ዜጎች በየዓመቱ ስራ አጥ ይሆናሉ ተባለም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም ተጨማሪ መረጃዎችን ትከታተላላችሁ። መልካም ቆይታ ይሆንላችሁ። የአማራ ክልልን 97% ነጻ አውጥተናል አሉ የክልሉ ርዕሰ መስተዳድር አቶ አረጋ ከበደም። በክልሉ የተለያዩ አካባቢዎች ውጊያዎች ሲቀጥል የፋኖ ኃይሎች 78ኛ ክፍለ ጦር ላይ ከፍተኛ ጉዳትን አደረስን ብለዋል። የመከላከያ ሰራዊቱ ደግሞ የፋኖ አመራር ያላቸውን በመዘርዘር ገደልኩ ሲል አስታውቋል። የአማራ ክልሉ ጦርነት በተለይም ባለፉት 4 ቀናት ባገረሸበት ወቅት የክልሉ ወቅታዊ ሁኔታን በተመለከተ ምላሽ የሰጡት አቶ አረጋ ከበደም አሁን 97% የክልሉ ወረዳዎችን ተቆጣጥረን የመንግስት ስራዎችን አስጀምረናል ሲሉ ተደምጧል። ከመፍረስም ድነን ካሉን 266 ወረዳዎች መካከል 258 ያክሉን በእጃችን አስገብተናል ሲሉም አክለዋል።
በሁሉም ዞኖች ከ8 ወረዳዎች ውጭ፣ ካሉን 266 ወረዳዎች ከ8 ወረዳዎች ውጭ በሌሎቹ መደበኛ የመንግስት ስራዎች እንዲጀመሩ ያደረግንበት፣ የልማት ስራዎች እንዲጀመሩ ያደረግንበት ሁኔታ አለ። እና አብዛኛው ይሄ አሁን ያለ የታጠቀ ኃይል በተወሰኑ ቆላማ እና ኪስ ቦታዎች ላይ እንቅስቃሴው እንዲገደብ ያደረግንበት ሁኔታ ነው ያለ ማለት ነው።
ርዕሰ መስተዳድሩ ከጥቂት ቀናት በፊት ደግሞም የክልሉ 72% ቀበሌዎችን ነው የተቆጣጠርነው ሲሉ ተናግረው ነበር።
ሙሉ በሙሉ ዞኖች፣ የዞን መቀመጫ ቦታዎች ወይም የዞን አስተዳደር ዋና ከተሞች፣ የወረዳ ዋና ከተሞች፣ እንደዚሁም ደግሞ የክልሉም ቢሆን እንደምታውቁት ከዚህ ጽንፈኛ ኃይል ነፃ ነው። አብዛኛዎቹ የክልላችን ቀበሌዎች ወደ 72 አካባቢ percent የሚሆኑት ቀበሌዎች ከዚህ ጽንፈኛ ኃይል ነፃ ናቸው።
የሆነው ሆኖ አሁን ርዕሰ መስተዳድሩ በክልሉ አንጻራዊ ሰላምን ማስፈን ችለናል ሲሉ ይናገራሉ። እሳቸው ይህንን ንግግር ባደረጉበት ዕለት የፋኖ ኃይሎችም ይሁን የመከላከያ ሰራዊቱ ያወጧቸው መግለጫዎች ግን ውጊያዎች መቀጠላቸውን፣ ግድያዎች መፈጸማቸውን የሚያትቱ ናቸው። በጎጃም ቀጠና ተሽከርካሪዎች እንቅስቃሴያቸውን በከፊል አቅበው ነው የዋሉት። ትናንት የፋኖ ኃይሎች የጉዞ እቀባ አድርገናል ማለታቸውን ተከትሎም ይህን ተላልፈዋል በተባሉ አራት ተሳቢዎች ላይ በማንኩሳና ቡሬ መካከል እርምጃ ወሰድን ብሏል። በአዊ ዞን ጃዌ ተነስቶ እስከ ማምቦክ ባሉ አካባቢዎች እንደዚሁም ቲሊሊ አቅራቢያ ዛሬ ጠንካራ ውጊያ ተደርጓል። በደቡብ ጎንደር ዞን አረብ ገበያና ገላውዲዮስ በተባሉ አካባቢዎች የተሳተፈው 78ኛ ክፍለ ጦርም በርካታ ኃይሉን እንዲያጣ አድርገናል ሲሉም አስታውቋል። ትናንት ገብተውባቸው የነበሩት አረብ ገበያና ገላውዲዮስ ውስጥ የመከላከያ ሰራዊቱ ዛሬ መልሶ መግባቱ ግን ታውቋል። በወሎ ወገል ጤና የሚሊሻ ካምፕ ላይ የተፈጸመው ጥቃትን በምሽት የደረሰ መሆኑን ተከትሎ ከፍተኛ ጉዳትን ያስተናገደ ነው። ከሰሞኑ ላሊበላ፣ ባህር ዳር፣ ጎንደር፣ አዘዞ ዙሪያን ጨምሮ ጠንካራ ውጊያዎች መደረጋቸው መገለጹም ይታወሳል።
የመከላከያ ሰራዊቱ ያወጣው መግለጫ ደግሞ በሰሜን ጎጃምና አዊ ብሔረሰብ አስተዳደር ዞን ባሉ አካባቢዎች ላይ በፋኖ ኃይሎች ላይ እርምጃን ወሰድኩ ይልናም 11 የአማራ ወጣቶችን ስለመግደሉም ከነዚህ የፋኖ ኃይሎች ውስጥም 3ቱ አመራሮች ስለመሆናቸው በስም በመዘርዘር ጠቅሷል። ጀነራሎቹ በወለጋ ላደረጉት ውጊያ የፊልድ ማርሻሉና የጠቅላይ ሚኒስትሩን ፎቶ ተሸለሙ። በኦሮሞ ነጻነት ሰራዊት ስር የነበሩት 16 ወረዳዎችን ሙሉ በሙሉ ነጻ ወጣሁ ሲልም የብልጽግናው መንግስት አሳውቋል። አገዛዙ በኦሮሚያ ክልል ላለፉት 4 ዓመታት ከድሮን እስከ ሚሊሻ አሰማርቶ ውጊያዎችን ሲያደርግ በአንድ ዞን ውስጥ ወደ 90% ቁጥጥሬን አጥቻለሁ ሲል ተሰምቶ አይታወቅም። ዛሬ በጊምቢ በተካሄደ መርሃ ግብር ላይ ግን በምዕራብ ወለጋ ካሉ 22 ወረዳዎች ውስጥ 16 ወረዳዎችና የከተማ አስተዳደሮች በኦሮሞ ነጻነት ሰራዊት ጦር ተነጥቄ እንደዚሁም መዋቅሬን ፈርሶ ነበር ሲል አስታውቋል። አሁን ግን ዞኑን ሙሉ በሙሉ ነጻ አውጥቻለሁ ብሏል። ከዜጎቹ ጋር ሲያደርገው የቆየውን ጦርነት እየመሩ ያሉ ጀነራሎችንም የአንገት ሀብልና የፎቶ ሽልማት አበርክቶላቸዋል። ለቀጣይ ግድያዎች ማነሳሻ ይሆን ዘንድም ከቀረበው ሽልማት ውስጥም የጠቅላይ ሚኒስትሩና የፊልድ ማርሻሉ ፎቶግራፎች ይገኙበታል። የማዕከላዊ እዝ ዋና አዛዥ ሌተናንት ጀነራል ዘውዱ በላይ አሁን የኦሮሞ ነጻነት ሰራዊት ፍጹም ስጋት ከመሆን ወጥቷል ሲሉ ተናግሯል። የምዕራብ እዝ ዋና አዛዡ ሌተናንት ጀነራል መሰለ መሰረት ደግሞ የተራረፈውን እያጸዳን ነው ሲሉ ተደምጧል። በእርግጥ እንዲህ ያሉ ያጠፋናቸው፣ ደመሰስናቸው፣ ለቀማ ላይ ነን መግለጫዎች ፊልድ ማርሻሉን ጨምሮ ሲነገሩ በወራት ሳይሆን በዓመታት መገለጽ የሚችሉ ሆኗል። የአሁኑ ደግሞ በእውቅና መርሃ ግብሮች የታጀበ ነው። ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የብልጽግናው መንግስት በኦሮሞ ነጻነት ሰራዊት ስር የነበሩም የምዕራብ ወለጋ 16 ወረዳዎችን ነጻ አውጥቻለሁ ላለበት መግለጫው የነጻነት ሰራዊቱ የሰጠው ምላሽ የለም። ትናንት በሆሮ ጉድሩ ወለጋ ለግድያ የተላከ ድሮን መከስከሱ ግን የሚታወስ ነው። በአዲስ አበባና በከተማዋ ዙሪያ የሚደረግ የማፈናቀል ተግባር ላይ ብሔር ተኮር ጥቃት እየፈጸመ ስለመሆኑ የሚገለጸው የብልጽግናው መንግስት ጠቅላይ ሚኒስትር ዓላማችን ዘር የለበትም አሉ። በሀገሪቱ ውስጥ ከሚገኙ ተፈናቃዮች ውስጥ 96% እናቶችና ህጻናት መሆናቸው በሚገለጽበት በዚህ ወቅት ጠቅላይ ሚኒስትሩ ግን የእናቶችን እንባ እያበስኩ ነው ብሏል። ጠቅላይ ሚኒስትር አብይ በሚናገሩባቸው አጋጣሚዎችም ሆነ በፓርላማ በሚያቀርቡት ረጅም ንግግር የብሔር ስም እያነሱ ሲተነትኑ፣ የብሔሮች ማንነትን እየጠቀሱ ለፖለቲካና ማህበራዊ ጉዳዮች ማብራሪያ ሲገለገሉም የራሳቸውን የብሔር ማንነት እያወሱ ገለጻ ሲያደርጉ ማድመጥ የተለመደ ነው። ከእርሳቸው በፊት የነበሩት የሀገሪቱ መሪዎች ሲናገሩ ተሰምቶ በማይታወቅና እንግዳ በሆነ ገለጻም እርሳቸው ኦሮሞ በመሆናቸው የእርሳቸውን መንግስት የተነካ የመሰላቸው ኦሮሞዎች ወደ አዲስ አበባ እየተጓዙ እንደነበር፣ እርሳቸው ኦሮሞ ሆኖ ጠቅላይ ሚኒስትር መሆናቸው በሌሎች ኦሮሞዎች ዘንድ ቅናት እንዳስከተለም ኦሮሞ ጠል ኃይሎች በአዲስ አበባ መብዛታቸውን በማስመልከት ሲናገሩም ተሰምቷል። በአንድ ወቅት በግጭት የሞቱ ሰዎችን አስክሬን በብሔር ከፋፍለው ሲያስረዱም የተሰሙበት ጊዜ አለም። ከዚህ ጎን ለጎን ደግሞ የምንሰራው አንድ ብሔርን ለመጥቀም አሊያም ለመጉዳት አይደለም በማለት ደጋግመው ይናገራሉ። እርሳቸው ይህን በየአጋጣሚው ቢናገሩም ከማህበረሰቡ ዘንድ የሚነሳባቸው ጥያቄ ግን ብሔርን ከብሔር ለማጋጨት የሚሰሩ፣ ማህበራዊ መቃቃርን ለማንበር የሚተጉ ሆነው በተለይም በአማራና ትግራይ፣ በኦሮሞና በአማራ፣ በኦሮሞና በሌሎች ብሔረሰቦች ዘንድ ግጭት እንዲነሳ የአንደኛው ወገን ተቆርቋሪ አሊያም ተከላካይ መስለው በመቅረብ ሲናገሩ እንደነበር የሚታወቅ ነው። እንዲህ ካሉ ንግግሮች በተጨማሪ በአዲስ አበባም ሆነ በዙሪያ ባሉ ከተሞች ላይ የሚገኙ ነዋሪዎችን ብሔራዊ ማንነትን ምክንያት ባደረገ ጥቃት ከመኖሪያ ቀያቸው እንዲፈናቀሉም የማምለኪያ ተቋሞቻቸውም እንዲፈርሱ በማድረግ ይህንንም ህጋዊ ድሃ የማድረግ ተግባር መሆኑን የሚገልጽ መንግስት የሚመሩ መሆናቸውን ማህበረሰቡ ሲናገር ይደመጣል። በአዲስ አበባ የተካሄደው የማፍረስና ማፈናቀል እንዲህ ካለው አድሎ ያልተለየም። የግንባታና የማፍረስ ስራው ሲፈቀድም ብሔር ተኮር አሊያም ሃይማኖት ተኮር ጥቅምና ጉዳት ከግምት ውስጥ ያስገባ እንደሆነ ነዋሪዎች ይናገራሉ። እንዲህ ባለ ተግባር የሚወነጀሉት ጠቅላይ ሚኒስትሩ ግን የእናቶችን እንባ የማበስና ዘር ማዕከል አድርጌ የማልሰራ ነኝ ብለው በድጋሜ ሲናገሩ ሰምተዋል።
የኛ ዓላማ ግን ዘር የለበት፣ ሃይማኖት የለበት፣ ዋናው እጃጠር ወገኖች ኢትዮጵያውያን እናቶቻችንን እንባ ማበስ ብቻ፣ ሌላ ዓላማ የለውም። እዛ የሚወራወር የኛ አጀንዳ አይደለም። የኛ አጀንዳ ብዙ ኢትዮጵያውያን እናቶቻችን ይሄንን ሲያገኙ ማየትና ሲስቁ ማየት ብቻ ነው የምንፈልገው።
የእናቶች እንባን አብሳለሁ የሚሉት ጠቅላይ ሚኒስትሩ በሀገሪቱ እየተደረጉ ባሉ ጦርነቶች ምክንያት 10 ሚሊዮን የሚደርሱ ዜጎች መፈናቀላቸውና ከእነዚህ ውስጥ ደግሞ 96% የሚሆኑት ሴቶችና ህጻናት መሆናቸውን አንስተው አያውቁም። በአሁኑ ወቅት የሚመሯት ሀገር ከአፍሪካ በርካታ የውስጥ ተፈናቃይ በመያዝ ቀዳሚ ብትሆንም የእናቶችን እንባን ለማበስ ያለ ዘር ልዩነት እየሰራሁ ነው የሚሉት ጠቅላይ ሚኒስትሩ ግን በፈጠሯቸው ጦርነቶች የተፈናቀሉ ሰዎችን ጎብኝተውም አያውቁም።
አሜሪካ ኬንያን ከኔቶ ቀጥሎ ቁልፍ አጋር በማለት ስያሜ ልትሰጣት ነው። የዊሊያም ሩቶ ሀገር የአፍሪካ ቀንድ መሪ ሀገርነቱንም ከኢትዮጵያ ነጥቃለች። ብልጽግና ኢትዮጵያን ካሳጧት በርካታ ጉዳዮች አንዱ ነው የቀጠናው ዋና አጋር ተደርጋ የመቆጠሯን ጉዳይ። በብልጽግናው አገዛዝ ዘመን የሀገሪቱ የመከላከያ ሰራዊት አባላት በጦር ወንጀል እየተፈረጁም ለዓለም አቀፍ የሰላም ማስከበር ተልእኮዎች የማይፈለጉ እየሆኑ መጥቷል። ፊልድ ማርሻሉም ከቀናት በፊት ይህንን አረጋግጧል።
ይሄ ተቋም በ peace keeping ነበር የሚደጎመው። Peace keeping ደግሞ አሁን እየቀነሰ ነው። ስለዚህ መከላከያ የራሱን ገቢ ካላፈራ ሰራዊቱን መደጎም፣ በቤት ባለቤት ማድረግ፣ ልዩ ልዩ ጥቅማ ጥቅሞቹን ማስከበር አይችልም።
አጎዋን ጨምሮ የተለያዩ ማዕቀቦችን የጣለችው በኢትዮጵያ ላይ የምታወጣው መግለጫም እየተገዳደላችሁ ነው አቁሙ የሚል የሆነው አሜሪካም ኬንያን ግን ከኔቶ ቀጥሎ ቁልፍ አጋር የሚል ስያሜ ልትሰጣት መሆኑ ታውቋል። የኬንያው ፕሬዝደንት ዊሊያም ሩቶም በ15 ዓመታት ውስጥ በአሜሪካ ይፋዊ የስራ ጉብኝት በማድረግ የመጀመሪያው የአፍሪካ መሪ ሆኗል። በኬንያ የአሜሪካ አምባሳደር ሜግ ዋይትማን እንዳሉት ከሆነም አሁን በአሜሪካ ዘንድ ኬንያ ዋነኛ አጋር ተደርጋ ትወስዳለች። አፍሪካ ውስጥ ተጽዕኖ ለመፍጠር ራት መጋበዝ ያለብን ማንን ነው? ኬንያን ብንወስድ የአሜሪካ የ60 ዓመት አጋር ናት። በምስራቅ አፍሪካ የተረጋጋ ዲሞክራሲ የሰፈነባት ናት። ስለዚህ ሩቶ ትክክለኛው መሪ ናቸው ብሏል። በዊሊያም ሩቶ አስተዳደር ኬንያ የቀጠናው የዲፕሎማሲና የንግድ ማዕከልም ሆናለች። አሜሪካ አስቸጋሪ በሆነው የአፍሪካ ቀንድ አካባቢ አጋሯ የሆነችውም ኬንያ ሆናለች። ከአየር ንብረት ለውጥ ጋር በተገናኘም 32 ቢሊዮን ችግኝ ተከልኩ የሚሉት ጠቅላይ ሚኒስትር አብይ ሳይሆኑም ሩቶ የአፍሪካ ድምጽ የሚል ስያሜ ተሰጥቷቸዋል። ጆ ባይደን ባለፈው ዓመት ከሰሃራ በታች ካሉ ሀገራት መካከል በስልክ ያነጋገሯቸው መሪም ዊሊያም ሩቶ ናቸው። ኬንያ ወደ ሀይቲ የሰላም አስከባሪ ወታደሮቿን ለመላክ ፈቃደኛ በመሆኗም አሜሪካን አስደስታታለች። ባይደን አፍሪካን ለመጎብኘት ቃል ገብተው ስላልተሳካም ነው ሩቶ ወደ አሜሪካ ያቀኑት የሚሉ አሉ። ባይደን ከ2 ዓመታት በፊት በአፍሪካ አሜሪካ ጉባኤ ላይ ነው አፍሪካን ለመጎብኘት ቃል ገብተው የነበረው። ሆኖም በዩክሬንና ጋዛ ቀውስ በመያዛቸው ቀረ ይላል ቢቢሲም። ከዚህ በፊት እንደ ኦባማ ያሉ መሪዎች ኢትዮጵያን መጎብኘታቸውን ልብ ይሏል። አሁን አሜሪካ በድምቀት በይፋ የምትቀበላቸው የምስራቅ አፍሪካ መሪም ዊሊያም ሩቶ ሆኗል። ቅዳሴና አዛን እየረበሸን ነው የሚለውን የጠቅላይ ሚኒስትሩን ንግግር ያካተተ አዋጅ ተዘጋጀም። ሕጉ የመቃብር ቦታ የሚሰጠው በሊዝ ሕግ መሰረት እንዲሆን የሚያስገድድ ነውም ተብሏል። በሃይማኖት ጉዳይ ቀጥተኛ ጣልቃ ገብነት በመፈጸም የሃይማኖት ተቋማትና አመራሮቻቸው ለጦርነት በመገልገል እርስ በርስ እንዲከፋፈሉ በማድረግናም በመሰል መንገዶች የእምነት ተቋማትን ሃይማኖታዊና ሞራላዊ ተግባርን በመገዳደር የሚገለጸው ብልጽግናም ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ማድረግ አለበት የሚል አዋጅ እያወጣ መሆኑ ተሰምቷል። የሃይማኖት ተቋማቱ ግብር የማይከፍሉና ለማህበረሰባዊ ልማት የሚሰሩ የገንዘብ ምንጫቸውን በዋናነት ከምዕመናቸው እንዲሆን ተደርጎናም ይህም በሕግ ተደንግጎ በኢትዮጵያ ውስጥ እንዲሰራበት ሲደረግ መኖሩ ይታወቃል። አሁን ግን መንግስት ኦዲት አድርጋችሁ እንድታሳውቁኝ የሚል ሕግ ማዘጋጀቱ ተሰምቷል። የሃይማኖት ተቋማቱ የኦዲት ሪፖርቱን የሚያቀርቡት ደግሞ የፋይናንስ ተቋም ላልሆነው ለሰላም ሚኒስቴር መሆኑን ጉዳዩን መነጋገሪያ አድርጎታል። የሃይማኖት ጉዳዮች አዋጅ በሚል የተዘጋጀው ረቂቅ አዋጅ የሃይማኖት ተቋማቱ ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው የሚያስገድድ ነው። የሃይማኖት ተቋማቱ የሚጠቀሙት የሂሳብ አያያዝ ስርዓት የገቢ፣ የወጪና አጠቃላይ የንብረት ዝርዝር የያዘ መሆን እንደሚኖርበትናም የገቢ አሰባሰብና የወጪ አስተዳደር በህጋዊ መንገድ ማከናወን እንዳለባቸውም ይደነግጋል። አንድ የሃይማኖት ተቋም በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜም ለዚሁ ስራ የተለየ የባንክ ሂሳብ መክፈትናም የተለየ መዝገብ መያዝ እንዳለበት ማስቀምጧል። ረቂቅ ህጉም ማንኛውም የሃይማኖት ተቋም ከውጭ ሀገር የሚላክለትን የገንዘብ እርዳታ፣ ስጦታ ወይንም ሌሎች የገንዘብ ድጋፎችን ለመንግስት ሳያሳውቅ መጠቀም እንደማይችልም አስቀምጧል። ሲያሳውቅም የለጋሹን ድርጅት ወይንም ግለሰብ ስምና አድራሻም፣ የተለገሰው የገንዘብ ስጦታ አይነትና መጠን እንደዚሁም ስጦታው ወይንም ድጋፉ የተሰጠበት ልዩ ዓላማ መካተት እንዳለበትም ተብራርቷል። በትምህርት ተቋም ቅጥር ግቢ ውስጥ ሃይማኖታዊ ትምህርትን ማስተማር ወይንም በቡድን ማምለክ የተከለከለ መሆኑን ያስቀመጠው ረቂቅ ህጉ ማንነትን ለመለየት የሚያስችሉ ሃይማኖታዊ አለባበሶች ጥቅም ላይ ሊውሉ አይገባም ሲልም አስፍሯል። ይህንን የረቂቁን ክፍል አስመልክቶ የእስልምና ጉዳዮች ጠቅላይ ምክር ቤት ሃይማኖታዊ ምልክቶችን በሙሉ ለሙሉ ከትምህርት ስራ ገበታ የሚያስገድዱ ድንጋጌዎች መያዙ አግባብ አለመሆኑን በመግለጽ ለሰላም ሚኒስቴር ቅሬታ አስገብቷል።
ከጥቂት ሳምንታት በፊት ጠቅላይ ሚኒስትር አብይ የወንጌላውያን አማኞችን ሰብስበው የመንግስት ኃላፊዎች መንግስትን ወክለው በሃይማኖት በዓላት አከባበር ላይ መገኘት እንደማይገባቸው የተናገሩ ንግግራቸውን በአዋጁ ውስጥ ተካቷል። ጠቅላይ ሚኒስትሩ አዛንና ቅዳሴ እየረበሸ መሆኑን መናገራቸውን ተከትሎም በረቂቅ ሕጉ ውስጥ በትምህርት ቤት፣ በመኖሪያ ቤትና በሕክምና ማዕከላት አካባቢ የሚደረግ አምልኮም በአካባቢ ጥበቃ ሕግ የተቀመጠውን የድምፅ መጠን ያከበረ መሆን እንደሚኖርበትና ካልተፈቀደ በስተቀር ማስተማርን ጨምሮ ሃይማኖታዊ ተግባራት በህዝብ መሰብሰቢያ ቦታዎች መፈጸም እንደማይችል ረቂቁ አካቷል። ይህን የአዋጁን ረቂቅ አንቀጽ ተቃውሞ ቅሬታውን ለመንግስት ያስገባው የወንጌል አማኞች አብያተ ክርስቲያናት ካውንስል ነው። አንቀጹም በወንጌል አማኞች ላይ ጫና የሚፈጥር ብሎታል። በኢትዮጵያ 2 ሚሊዮን ዜጎች በየዓመቱ ስራ አጥ ይሆናሉ ተባለም። በሀገሪቱ 71% የሚሆነው ዜጋ በወጣትነት እድሜ ክልል ውስጥ የሚገኝ ቢሆንም የሚፈጠረው የስራ እድል ግን ከ50% በታች መሆኑን አንድ የምጣኔ ሀብት ባለሙያ ለኤፍኤም ሬዲዮ ጣቢያ ተናግሯል። በዚህም በየዓመቱ ወደ 2 ሚሊዮን የሚጠጋ ዜጋ ስራ አጥ እንደሚሆን የሴንትራል ስታስቲክስ ዳታ ጥናት ያመለክታል ሲሉ ነው ባለሙያው የገለጹት። የህዝብ ቁጥር መጨመር፣ ጦርነት፣ የኢኮኖሚ እድገቱ ጋር አለመመጣጠን፣ ከማምረቻው ዘርፍ ይልቅ የአገልግሎት ዘርፉ መስፋፋት፣ የሚቀጠረው ሰው አነስተኛ መሆን የራሱ ድርሻ እንዳለውም ጠቅሰዋል። በተጨማሪም ከሚፈጠረው የስራ እድሎች 80% በመንግስት በኩል መሆኑ ለዚሁ የራሱ ድርሻ ያለው ነው ያሉት። ይህንን ለመፍታትም የግሉ ዘርፍ ከስራ እድል ፈጠራ ጋር በተያያዘ በስፋት መስራት ይጠበቅበታል ብሏል። ከዚህ ባለፈም የመስራት ባህልን ማሳደግ፣ የቤተሰብ ምጣኔ አገልግሎትና መሰል የመፍትሄ መንገዶችን መጠቀም እንደሚገባም አስረድቷል። በሀገሪቱ ከፍተኛ የሰው ቁጥር ይቀጥራሉ ተብለው የሚታሰቡ ፋብሪካዎች እየተዘጉ ናቸው። የብልጽግናው አገዛዝ ዋነኛ ትኩረትም እምብዛም የስራ እድልን የማይፈጥሩ economical return የሌላቸው ፓርኮችና መናፈሻዎችም ሆኗል። የብልጽግናው መንግስት ለወጣቶች የፈጠረው የስራ እድልም ውትድርና ከሆነ ሰነባብቷል። የብልጽግናው ፓርላማ አፈ ጉባኤ የኢራኑ ፕሬዝደንት የቀብር ስነ ስርዓት ላይ ተገኙ። በፕሬዝደንቱ የቀብር ስነ ስርዓት ላይ ለመታደም ከ68 በላይ ሀገራት መገኘታቸውም ተዘግቧል። የብልጽግናው መንግስት ለሚያካሂዳቸው የእርስ በርስ ጦርነቶች የድሮን መሳሪያ ከሸመተባቸው ሀገራት መካከል አንዷ ናት ኢራን። የኢትዮ ቴሌኮም ገቢ ያለው ውጭ ሀገር ኩባንያ ሸጦ ያገኘውን ገንዘብ ሞሃጀር 6 የተባለውን ኢራን ሰራሽ ድሮን ቴክኖሎጂም መግዛቱ የሚታወቅ ነው። ይህንን የውጊያ መሳሪያ በሚገዛበት ወቅት የኢራን ፕሬዝደንት የነበሩት ራይሲ ባለፈው እሁድ በሄሊኮፕተር አደጋ ህይወታቸው ማለፉ አይዘነጋም። በስርዓተ ቀብራቸው እንዲገኙም ለዚህ ድሮን አቅራቢው ሀገር ፕሬዝዳንት ቀብር ላይ እንዲሳተፉ አገዛዙ የፓርላማውን አፈ ጉባኤ ታገሰ ጫፎን መላኩ ታውቋል። በቀብር ስነ ስርዓቱ ላይ ለመታደምም ከ68 በላይ ሀገራት መሪዎች፣ ምክትል ፕሬዝደንቶች፣ የውጭ ጉዳይ ሚኒስትሮችና አፈ ጉባኤዎች ኢራን ገብተዋል። የኳታሩ ኢሚር ታሚም ቢን ሐሚድ አልታኒም፣ የኢራቁ ጠቅላይ ሚኒስትር ሞሐመድ ሹ አልሱዳኒም፣ የፓኪስታኑ ጠቅላይ ሚኒስትር ጃቫድ ዛሪፍ፣ የአዘርባይጃኑ ጠቅላይ ሚኒስትር አሊ አሳዳቦቭ ከመሪዎች መካከል ይጠቀሳሉ። ቱርክና ሶሪያ በፕሬዝደንቶቻቸው ሲወከሉም ከኢትዮጵያ በተጨማሪም አልጄሪያ፣ ሊባኖስ፣ ማሊና ሩሲያ ደግሞ በምክር ቤቶቻቸው አፈ ጉባኤዎች ተወክሏል። በውጭ ጉዳይ ሚኒስትር ደረጃ የቀብር ስነ ስርዓቱን እየተካፈሉ ከሚገኙት መካከል ደግሞ ሳውዲ አረቢያ፣ ግብጽ፣ ቤላሩስ፣ ቬንዙዌላ፣ አፍጋኒስታንና ዮርዳኖስ ይገኙበታል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ቆይታ።